እግዚአብሔር በሚንቀሳቀስበት ጊዜ ነበር የሚንቀሳቀሰው። በሁለት ነገሮች ተልእኮውን ፈጽሟል። ለድል ነሽነታችሁ እግዚአብሔር ለሰጣችሁ የቤት ስራ፣ እኔ ለሰጠኋችሁ ለዚህ assignment ጠብቁ ብሏቸው ሄደ። የእግዚአብሔር ቅባት እንዴት ነው የምንቀበለው? ቅባቱ ሲመጣስ ምንድን ነው የሚያደርገው? ያ ነፃ መውጣት እጃቸው ላይ ከገባ በኋላ እነዛ ሰዎች የነሱ ድርሻ ምንድን ነው? ቅባቱ እንዴት ነው የምንጠብቀው? ቅባቱ እንዴት ነው የምናስተናግደው? መንፈስ ቅዱስ ሲመጣ እንዴት ነው የምናስተናግደው? ኢየሱስ ጌታ ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስሙ ይባረክ። የቀባን፣ የጠራን፣ በቅዱስ አጠራሩ የጠራን፣ በቅባቱ የቀባን፣ ተልእኮን የሰጠን፣ እስከ ዓለም ፍጻሜ ድረስ ከእኛ ጋር ሊሆን ቃል የገባልን የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬም በመካከላችን ስላለ እግዚአብሔርን እናደንቀዋለን። ለሱ እውቅና እንሰጣለን። መንፈስ ቅዱስ በጉባኤያችን ስላለ እውቅና እንሰጣለን። አሌሉያ። መንፈስ ቅዱስ በመካከላችን አለ። ሊቀባን አለ፣ ሊባርከን አለ፣ ሊያስነሳን አለ። የመጀመሪያውን እውቅና ለሱ እንሰጣለን። ፊል እናደርገዋለን። እግዚአብሔር ሲሰራ፣ እግዚአብሔር ሲናገር፣ እግዚአብሔር ሲጠራ፣ እግዚአብሔር ሹክ ሲል፣ ድምፁን ሲልክ እናዳምጠዋለን። ይሰማናል። መገኘቱ ይሰማናል። ሽታው ይሰማናል። አብሮነቱ ይሰማናል። አሌሉያ። ጌታ ስሙ ይባረክ። ይህ የቅባት ቀናችን ነው ዛሬ። አሌሉያ። አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስለ መገኘትህ እናመሰግናለን። ቀን ስለቀጠርክልን ስለዚህ ሰዓት እናመሰግንሃለን። ስለ መለኮታዊ ቀጠሮ እናመሰግንሃለን። ዛሬ ደግሞ በድንቅ በድንቅ አጠራርህ ጠርተናልና እግዚአብሔር ሆይ የሚያስፈልገን ካንተ ቅባት ስለምታካፍለን እናመሰግናለን። ስለምትቀባን እናመሰግናለን። ስለምታስነሳን እናመሰግንሃለን። አሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንኳን ወደዚህ ወደ ዛሬ ወደ ቅባት ቀን እንኳን በሰላም መጣችሁ። በሚዲያ ለምትከታተሉን ሁሉ፣ አሁን እያያችሁ ላላችሁ በሚዲያ አማራጭ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ እግዚአብሔር ኃይል፣ እግዚአብሔር ቅባት፣ እግዚአብሔር በጎነት፣ እግዚአብሔር ምሕረት፣ የእግዚአብሔር ቸርነት ባላችሁበት ቦታ እናንተንም ያገኛችኋል። አሌሉያ። ዛሬ የእግዚአብሔርን ቃል ከእናንተ ጋር እንድካፈል ደግሞ እድል ስላገኘው አምላኬን እግዚአብሔርን እጅግ አድርጌ አመሰግናለሁ። ደግሞም ይህን እድል የሰጠኝን ፓስተሬን ደግሞ እጅግ አድርጌ አመሰግናለሁ። ደግሞ እናንተ የከበረውን የእግዚአብሔርን ቃል ለመስማት ደግሞ ስለመጣችሁ፣ ልባችሁን ከፍታችሁ ደግሞ እዚህ በመጠባበቅ በእግዚአብሔር ጉባኤ ውስጥ ስላላችሁ ደግሞ እንኳን ደህና መጣችሁ ማለት እፈልጋለሁ። አሌሉያ። ለራሳችሁ አጨብጭቡ። እንኳን ደህና መጣችሁ ወደ እግዚአብሔር ጉባኤ፣ እንኳን ደህና መጣችሁ። ይህ የክብሩ አደባባይ ነው። የእግዚአብሔር ክብር የሚገለጥበት፣ የእግዚአብሔር ኃይል የሚገለጥበት፣ በሽተኞች የሚፈወሱበት፣ አሌሉያ፣ ኃያላን የሚነሱበት፣ የሚታጠቁበት፣ መልእክትን ተቀብለው የሚላኩበት ይህ የክብሩ አደባባይ ነው። አሌሉያ። ጌታ ስሙ ይባረክ። የእግዚአብሔርን ኃይል ወይንም የእግዚአብሔርን ቅባት የመጠባበቅ ልክ በሚል ደግሞ የእግዚአብሔርን ቃል አካፍላችሁና ወደ ጸሎት እንሄዳለን። የእግዚአብሔር ኃይል ያስፈልገናል። የእግዚአብሔር ቅባት ያስፈልገናል። አሌሉያ። ለሁሉ ነገራችን፣ ለመንፈሳዊ ጉዟችን፣ ለጥሪያችን፣ እግዚአብሔር ለሰጠን ተልእኮ፣ ለእግዚአብሔር ልጅነታችን እንኳን፣ እግዚአብሔር ደግሞ ለእኛ ላዘጋጀልን ፍጻሜ፣ ደግሞ ከእግዚአብሔር ዘንድ ለተሰጠን ተስፋ፣ ተስፋ አለን አይደል? ሃሌሉያ። ያ ተስፋ በመንፈስ ቅዱስ በእኛ ውስጥ ፈሷል። ስለዛም ተስፋ ደግሞ አያሳፍረንም ይላል የእግዚአብሔር ቃል። በልባችን ስለፈሰሰው ተስፋው አያሳፍረንም።
ለዛ እንኳን እግዚአብሔር ላዘጋጀልን መልካም ነገር፣ እግዚአብሔር መልካም ነገር ለልጆቹ አዘጋጅቷል። እግዚአብሔር መልካም ነገር አለው። ያ ተናግሯል። ደግሞ ወደኛ የሚመጣና ያን መልካም ነገር እኛ ጋር የሚደርስበት የእግዚአብሔር ቅባት ይባላል። ያለ እግዚአብሔር ቅባት፣ ያለ እግዚአብሔር ኃይል ምንም እግዚአብሔር እንኳን ቢናገር፣ እግዚአብሔር እንኳን ለእኛ ቢያዘጋጀው፣ እግዚአብሔር ለእኛ እንኳን ቢያስቀምጠው ወደኛ ለመምጣትና እጃችን ላይ ለመግባት ምን ያስፈልጋል? የእግዚአብሔር ቅባት ያስፈልጋል። የእግዚአብሔር ኃይል ያስፈልጋል። ለዚህ ነው በዚህ ቤተ ክርስቲያን ውስጥ ይህንን አገልግሎት ወይንም ስለ እግዚአብሔር ቅባት አብዝተን እናስተምራለን። አብዝተን ደግሞ አገልግሎቱን ሰዎች ተካፋይ እንዲሆኑ ሰፊ እድል ሰጥተነዋል። ሰፊ ሽፋን በዚህ ቤተ ክርስቲያን ሰጥተነዋል። ለምን? ያለ እግዚአብሔር ቅባት መከናወን ስለሌለ። ሰው ብቻውን መከናወን አይችልም። ወይም የእግዚአብሔር ቃል ስለመጣለት ብቻ መከናወን አይችልም። ተጨባጭ ሆኖ እጁ ላይ የሚገባው በእግዚአብሔር ኃይል ነው። ድላችን ያለ በእግዚአብሔር ኃይል ነው። ተስፋችን ፍጻሜ ያለ በእግዚአብሔር ኃይል ነው። ድል ነሽነታችን ያለ በእግዚአብሔር ቅባት ነው። ሃሌሉያ። ስለዚህ ያን የእግዚአብሔር ኃይል ወደ እኛ እንዲመጣ ምን ይጠበቅብናል? መጠባበቅ። የመጠባበቅ ልክ ደግሞ አለው። እግዚአብሔር አንዳንዴ ሰውን ስንወደው ወይንም የሆነን ነገር ስንጠብቅ ምን እናደርጋለን? የመጠባበቃችን ልክ አለ። ስለ ሁሉም ነገር ምን አለው? እከሌን እኮ እወደዋለሁ ብለን ስንል ልክ አለን። የምወደው ልክ እንላለን። የሆነ ነገር ስንጠብቅ ደግሞ የምንጠባበቅበት ምን አለ? ልክ አለ፣ መጠን አለ፣ ከፍታ አለ። አንዳንዴ ደግሞ ዝቅ አድርገን ያን ነገር እንጠብቀዋለን። ዝቅ አድርገን በቃ መጠበቅ ብቻ፣ እንደ ነገሩ መጠበቅ፣ ቸል ብሎ መጠበቅ፣ ቢሆንም ባይሆንም ብለን መጠበቅ። ግን ምን የሚባል አለ? ከፍ ያለ የመጠባበቅ ልክ አለ። ያንን ከመጽሐፍ ቅዱስ እናያለን። እንዴት የእግዚአብሔርን ቅባት ለተልኳቸው ይጠባበቁ እንደነበረ ብዙ ጊዜ የሚነገር፣ ብዙ ጊዜ የሚሰበክ ክፍል ነው። ግን ደግሞ እግዚአብሔር ዛሬ ከእናንተ ጋር እንድካፈል በተለየ መንገድ እግዚአብሔር ለእኔ የተናገረኝን ደግሞ ዛሬ ይዤላችሁ መጥቻለሁ። ለእናንተ ምን አለ? ልክ አለ። አንድን ነገር የምንፈልግበት ምን አለ? ልክ አለ። የምንጠብቅበት ልክ አለ። መጽሐፍ ቅዱስ ሲናገር ኤፌሶን 6:10 ላይ በጌታና በኃይሉ ችሎት የበረታችሁ ሁኑ። መበርታት በእግዚአብሔር ኃይል ነው። መታጠቅ በእግዚአብሔር ኃይል ነው። በጌታም በርቱ ይላል። በጌታ ብቻ ሳይሆን በምን ደግሞ በርቱ ይላል? በኃይሉ ችሎት። በኃይል ችሎት የሚባል አለ። የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ቃል ጦር ሁሉ ልበሱ፣ ታጠቁት፣ ተጫሙት፣ ያዙት። ለምን? የምትቃወሙት ነገር ስላለ። በጌታ በርቱ። በጌታ ብቻ ሳይሆን ጌታ ባስቀመጠው በኃይሉ ችሎት ደግሞ የበረታችሁ ሁኑ ይላል። የጌታ ኢየሱስ ክርስቶስን አገልግሎቱን በዚህ መንገድ ነው የጨረሰው። ተልኮ ይዞ መጥቷል ከሰማይ። ያን ተልኮ ግን ወደ ፍጻሜ፣ ወደ አሸናፊነት፣ ወደ ክንውን ያደረሰው በእግዚአብሔር ቅባት ኃይል ነው። የሐዋርያት ሥራ 10:38 ላይ ያን ይናገራል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። ምን እንዲያደርግ? ተልኮውን እንዲፈጽም፣ ድል ነሺ እንዲሆን። እግዚአብሔር ያዘጋጀለትን፣ ወደዚህ ሲላክ የተዘጋጀለት ነገር አለ። የተዘጋጀለት ክብር ነበር ከስም ሁሉ በላይ። ያንን ግን ያን ፍጻሜ ለማድረስ ምን አስፈልጎታል? የእግዚአብሔር ቅባት፣ መቀባት አስፈልጎት ነበር። መቀባት በሉ እስኪ። መቀባት አስፈልጎት ነበር። እግዚአብሔርም ቀባው፣ መልካም እያደረገ፣ በዲያብሎስ ጭቆና የተያዙትን እየፈወሰ፣ ነፃ እያወጣ፣ በመንደሮች ሁሉ እየዞረ ተልኮውን ይፈጽም ነበር። ለተልኮ መፈጸሚያችን ምን ያስፈልገናል? የእግዚአብሔር ቅባት ያስፈልገናል። በጌታና በኃይሉ ችሎት መበርታት ያስፈልገናል። ለምን? ጠላት ዲያብሎስ ዝም ብሎ ክልሉን አይሰጥም። የትኛውም ለእኛ የተቀመጠው ነገር በረከታችን፣ አገልግሎታችን፣ ጥሪያችን፣ ፍጻሜያችን እኛ እጅ ውስጥ የሚገባው የእግዚአብሔር ኃይል በእኛ ላይ ሲመጣ ወይም የእግዚአብሔር ቅባት በእኛ ላይ ሲያርፍ ነው። ሃሌሉያ። ጌታ ካስፈለገው እኛ ጌታ ኢየሱስ ክርስቶስ በሁለት መንገድ ተልእኮን ፈጽሞታል። አንድ በእግዚአብሔር ቅባት፣ ሁለት ደግሞ እግዚአብሔር ባስቀመጠው መለኮታዊ ስርዓት ግባ ሲለው እየገባ፣ ውጣ ሲባል እየተወጣ፣ በጊዜ እየተንቀሳቀሰ፣ እግዚአብሔር ሲንቀሳቀስ እየተንቀሳቀሰ፣ እግዚአብሔር ሲወጣ ቀድሞት እየወጣ፣ እግዚአብሔር ሳይሰራ ዝም እያለ፣ እግዚአብሔር ሲሰራ እየሰራ ተልእኮውን ፈጽሞ ሄደ። ለእኛ ከጌታ ይሄ ካስፈልገው ለእኛ ደግሞ አብዝቶ ያስፈልገናል አይደል? ምን ብሎ ያስፈልገናል? አብዝቶ ያስፈልገናል። ሃሌሉያ። ዮሐንስ ወንጌል 2:4 ላይ ጊዜ ገና ውጣ ሲሉት በዓሉ ደርሷልና ደቀ መዛሙርቱም ወንድሞቹም ውጣና ራስን ግለጥ፣ ለምን ራስክን ትሰውራለህ? መግለጥ ስትችል ሲሉት ጊዜ ገና አልደረሰም። የምንቀሳቀስበት፣ የምሰራበት፣ የምፈውስበት፣ ራሴን የምገልጥበት ጊዜ ገና አልደረሰም አለ። ዮሐንስ ወንጌል 2 ደግሞ በዛ በቃና ዘገሊላ ሰርግ ታድሞ እያለ ቅድስት ድንግል ማርያም እናቱ ወይን ጠጅ እኮ አለቀባቸው ብላ መጣ። ምን አለችው? ጠየቀችው፣ ጌታን ጠየቀችው። ጊዜ ገና አልደረሰም። እግዚአብሔር በሚንቀሳቀስበት ጊዜ ነበር የሚንቀሳቀሰው። በሁለት ነገሮች ተልእኮውን ፈጽሟል። በእግዚአብሔር ቅባት ኃይል፣ እግዚአብሔር መለኮታዊ ስርዓትና እግዚአብሔርን ምሪት በመጠበቅ። ሃሌሉያ። እኛም እግዚአብሔር የሰጠን assignment፣ ሁል ጊዜ እዚህ ቦታ ላይ የምንነጋገረው ምን አለ? እግዚአብሔር የሰጠን assignment አለ። ያንን ተልእኮ ጌታ ኢየሱስ ክርስቶስ ካገለገለ በኋላ፣ ተልእኮውን ከፈጸመ በኋላ ያን ተልእኮ ለደቀ መዛሙርቶች ሰጥቷቸው ነው የሄደ። እንኩ ስጡት፣ እንኩ ስሩት ብሎ ለነሱ አስተላልፎ ነው የሄደ። ከዛ መንገዱና ጥበቡን ደግሞ አሳይቷቸው ነው የሄደ። እንኩ ይህን ተልእኮ፣ እኔ ከእናንተ ጋር እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ለጠራቸው ይህን ተልእኮ ሰጥቷቸው ሄደ። ተልእኮ ብቻ ግን ሳይሆን የሰጣቸው ኃይልን ሳትቀበሉ ለዚህ ተልእኮ መሳኪያ፣ ለዚህ ተልእኮ ክንውን፣ ለድል ነሽነታችሁ እግዚአብሔር ለሰጣችሁ የቤት ስራ፣ እኔ ለሰጠኋችሁ ለዚህ assignment ጠብቁ ብሏቸው ሄደ። ምን ብሏቸው ሄደ? ጠብቁ። ጠብቁ ማለት ሁለት ነገር ያመለክተናል። አንድ፣ እኔ በእኔ መረዳት ደግሞ ነው ብዬ ነው ማምነው፣ የተቀበልነውን ነገር፣ ያለንን ነገር፣ እጃችን ላይ የገባውን ነገር ምን ማለት እንዳይወሰድ መጠበቅ። ምክንያቱም አሁን ለምሳሌ በእግዚአብሔር ኃይል ፓስተር ዓርብ ዕለት አጥብቆ እየተናገረ ነበር። በእግዚአብሔር ቅባት፣ በእግዚአብሔር ኃይል ሰዎች ነፃ ይወጣሉ። ሰዎች ከትላልቅ በሽታ ይፈወሳሉ። ወይም ደግሞ በእግዚአብሔር ኃይል ደግሞ ይባረካሉ ሰዎች። ያ በረከት እጃቸው ላይ ከገባ በኋላ፣ ያ ፈውስ እጃቸው ላይ ከገባ በኋላ፣ ያ ነፃ መውጣት እጃቸው ላይ ከገባ በኋላ እነዛ ሰዎች የነሱ ድርሻ ምንድን ነው? እንዳይወሰድ መጠበቅ። ከእጃቸው የገባው ነገር ምን እንዳይል? እንዳይወሰድ። ምክንያቱም ባላጋራችሁ ዲያብሎስ ይላል፣ ነጣቂ አለ፣ አውሬ አለ፣ ክፉ አለ፣ የእኛን ደስታ የማይፈልግ አለ፣ የእኛን በረከት የማይፈልግ አለ፣ የእኛን ፈውስ የማይፈልግ አለ። ከሱ እጅ ተመልሶ እንዳይሄድ በፊት የገባበትን በር ከፈውሳችን በኋላ አጥብቀን መዝጋት። በተለያየ ምክንያት ነው ዲያብሎስ ወደ ህይወታችን የሚገባ። በእግዚአብሔር ኃይል ተገዶ ወጣ። በእግዚአብሔር ቅባት ኃይል ቀንበር ተሰበረ። ከዛ በኋላ ተመልሶ መምጣቱ አይቀርም፣ ማንኳኳቱ አይቀርም፣ መፈተሹ አይቀርም፣ መሞከሩ አይቀርም። የቀድሞ ቤቴ ፓስተር ሲናገር በቀደም ምን አለ? ተልኮ ይዞ ስለሚንቀሳቀስ ሰይጣን ተስፋም አይቆርጥም። ደግሞም ለተልኮ ታታሪ ሰራተኛ ነው። ጠንካራ ሰራተኛ ነው እና ሁሌ አያፍርም፣ ያንኳኳል። አምላኳ ነፃ አውጥቷታል ብሎ ተስፋ አይቆርጥም። ምን ይላል? ያንኳኳል። ትናንት በገባበት መስኮት፣ ትናንት በገባበት ቀዳዳ፣ ትናንት በገባበት በር ለመግባት ምን ይላል? ኳኳ መጥቶ check ያደርጋል። ከዛ አምሮና አጊጦ እምነትና የእግዚአብሔር ቃል ሳይሞላ ያገኘውን ከሱ የከፉትን ትናንት በዚህ ባህሬ በዚህ ድካሜ ነው ያስወጡኝ፣ ዛሬ ግን እንደገና እንዳስወጡ ብሎ ተጠናክሮ ብርቱዎችን ይዞ ይገባል ማለት ነው። ባለመጠበቅ ምክንያት የተቀበልነውን ምን ባለማለት ምክንያት፣ ባለመጠበቅ ምክንያትና ከኛ እጅ እንዳይወሰድ በአንድ ነገር ምንድን ነው መጠበቅ። ሌላ ግን ሊመጣ ያለውን የተነገረውን ጌታ ኢየሱስ ክርስቶስ ምንድነው ለደቀ መዛሙርቱ ያላቸው? ሊመጣ ያለውን ነው የነገራቸው። ሐዋርያት ሥራ 1 ላይ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተማረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ብሎ እንዴት እንደጻፈ ተናገረ። ከዛ ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። 4 ላይ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን፣ ሃሌሉያ፣ እዚህ እንዳትወጡ አላቸውና ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። እኔ ነግሬያችኋለሁ፣ እኔ አስተምሬያችኋለሁ፣ እኔ መንገዱን ሁሉ አሳይቻችኋለሁ። ጌታ ኢየሱስ ክርስቶስ አብሯቸው በነበረ ጊዜ ሁሉን ነገር አስተምሯቸዋል። እንዴት ማህበራዊ ኑሯቸው እንዴት እንደሚኖሩ፣ ከጌታ ጋር ያለ ግንኙነት፣ ከሰዎች ጋር ያለ ግንኙነት ያላስተማራቸው ከነሱ ጋር በነበረው ቆይታ ሁሉን ነገር አስተማራቸው። ግን ያ ነገር ከዛ በኋላ እንደው ምን አለ? ብዙ ነገር ልነግራችሁ ነበረ፣ ግን ደግሞ ልትሸከሙት አትችሉም። የእውነት በመጣ የመንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል። እንደውም ከዚህ በላይ ልነግራችሁ ይገባ ነበር፣ ብዙ የምነግራችሁ ነገር አለ፣ ነገር ግን ብነግራችሁ ልትሸከሙት አትችሉም። ግን የሚመጣ መንፈስ አለ። ያ የእውነት መንፈስ ይመጣል። ያ የእውነት መንፈስ ሲመጣ ግን ወደ እውነት ሁሉ ይመራችኋል ያለ ይነግራቸው ነበርና ከኔ የሰማችሁትን፣ ሃሌሉያ፣ አብ የሰጠውን የተስፋ ቃል ጠብቁ። ያለሱ ተልኮ መፈጸም አትችሉም። ያለሱ ያስተማርኳችሁን፣ ያወቃችሁትን፣ ከኔ ጋር እያላችሁ የነገርኳችሁን ነገር እያደነቃችሁ፣ ምክንያቱም ከጌታ ጋር ሲወጡ ሲገቡ ብዙ ድንቅ ነገር አይተዋል። ብዙ ታምራት አድርገዋል። አይደለም ማየት ብቻ ሳይሆን ከሱ ከራሱ መንፈስ ቅድም ስንማረው እንደነበር አካፍሎ ያንን ሊመጣ ያለውን ኃይል አቅምሷቸው ነበር። ሉቃስ ወንጌል 9 ላይ ጠራቸው ይላል። ሐዋርያቱ ምን አላቸው? ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን ጠራቸውና ከራሱ መንፈስ አካፍሎ ላካቸው። ከሱ መንፈስ ተካፍለው ሂደው ጌታ ያደርግ የነበረውን አደረጉ። ጌታ ታምራት አድርጎ ነበር፣ እነሱም አደረጉ። በሽተኞችን ፈውሶ ነበር፣ እነሱም ፈወሱ። ድውያንን ፈውሶ ነበር፣ አጋንንትን ነፃ አውጥቶ ነበር፣ በዲያብሎስ ጭቆና የተያዙትን እነርሱም አደረጉ። ቀምሰውት ነበር፣ taste አድርገውት ነበር። ልክ እንደሱ በእግዚአብሔር ስርዓትና በእግዚአብሔር መመሪያ ሁለት ነገር ያስፈልጋል። ቅድም ብያችኋለሁ። ያንም ነገራቸው። ጠርቶ ኃይልን አካፍሎ ብቻ አይደለም የለቀቃቸው፣ መለኮታዊ ስርዓትን ነገራቸው። በአሕዛብ መንገድ እንዳትሄዱ። ሁለት ነገር ዛሬ እንድትይዙልኝ እፈልጋለሁ። ምን እንዳትሉ? የእግዚአብሔርን ቅባት የሚስተናገድበትንም ስርዓት ነው የነገራቸው። በአሕዛብ መንገድ እንዳትሄዱ።
በነፃ ተቀብላችኋልና በነፃ ስጡ። እናንተ አገልግላችሁ ለሚመጣው ውጤት ዋጋ እንዳትቀበሉበት። እኔ ይህን መንፈስ ሰጣችሁ በነፃ ነው የሰጠኋችሁት። ኃይልን ሳካፍላችሁ በነፃ ነው የሰጧችሁ። ሄዳችሁ እናንተም ድውያንን ፈውሱ። ሃሌሉያ። በሽተኞቹን ፈውሱ፣ አጋንንትን አውጡ። በነፃ ተቀብላችኋልና በነፃ ስጡ። በአሕዛብ መንገድ ግን እንዳትሄዱ። ሁለት ነገር እንዳትይዙ። በትራችሁን ያዙ፣ ጫማችሁን አድርጉ። በቃ ሁለት ነገር ይዛችሁ እንዳትሄዱ። ይህን ቅባት ሁሉን ይጠራላችኋል። የእግዚአብሔር ቅባት ሁሉን ይጠራል። የእግዚአብሔር ኃይል ሁሉን ይጠራል። ለሰራተኛ ደሞዙ ይበቃዋል። እናንተ የእግዚአብሔርን ስራ እየሰራችሁ ለእናንተ አንዳች ነገር አይጎልባችሁም። ሂዱ አላቸውና በሄዱበት ነገር ተከናውነው መጡ። ደስ አላቸው። ሰባውም አብረው ሄዱ። ከዛ በኋላ ሰባውን ጠርቶ ነበር። እነሱም ደስ አላቸው። እነሱ ብቻ አይደለም ደስ ያላቸው በውጤቱ፣ ጌታም ደስ አለው። እግዚአብሔር ተመሰገነ። ጌታ ኢየሱስ ምን አለው? በተግባሩ በውጤቱ ተልኮ ሄደው ተልኮ ተከናውኖላቸው ስለመጣ ደስ አለው። ለምን? ጌታ ከተልኮ አንዱ ሰዎችን ማስነሳት ስለሆነ ደስ አለው፣ ሐሴት አደረገ፣ እግዚአብሔርም ተመሰገነ። ይህንን ነገራቸውና ይህን ኃይል ቀምሰውታል፣ ግን ትቷቸው ሊሄድ ነው። መጀመሪያ አብሯቸው ሆኖ ነበር እያለማመዳቸው። ልክ አሁን ፓስተር አብሮን ሆኖ አይደል እያለማመደን ያለ? ብዙ ነገር ተሰርቶ እኮ አይደለም፣ ሲናገር ነው ሳቄ ይመጣል። እሱ ከጀርባችን ስላለ ነው። እሱ ቀዳሚያችን ስለሆነ ነው። በቃ ከዛ ተካፍለን መልካም ነገር እየታየ ከሆነ ከጀርባ አብሮን ገፋ ገፋ፣ ነገ እግዚአብሔር ምን እንዳሰበ አናቅም። ከዛ መልካም ነገር ጉባኤውም ደግሞ የተሰጠ ነው፣ ቤቱ የተሰጠ ነው፣ የኪዳን ቤት ነው። ብዙ መልካም ነገሮች ይሆናል። ጌታም አብሯቸው ነው። ነገ ብቻቸውን እንደሚሆኑ አውቋል። ብቻቸውን በሚሆኑበት ጊዜ ግን የሚያስፈልጋቸውን ነገር ነገራቸውና ከኢየሩሳሌም እንዳትወጡ፣ ምን እንዳትሉ፣ ከኢየሩሳሌም እንዳትወጡ። አሌሉያ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። የዛኔ ነው የምትወጡት ማለት ነው። ኃይልን ሳትቀበሉ ግን ከምን አትውጡ? ከኢየሩሳሌም አትውጡ አላቸው። ኃይልን ትቀበላላችሁ፣ የዛኔ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ያ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ የትንሣኤው ምስክር ትሆናላችሁ። የእኔ ምስክር ትሆናላችሁ። እኔ እንደማደርገው ታደርጋላችሁ፣ ከእኔም የበለጠ ታደርጋላችሁ ብሎ ጌታ ነገራቸው። ይህንን ከተናገረ በኋላ ሄደ ማለት ተልእኮውን ሰጥቶ የእግዚአብሔርን ስርዓት መለኮታዊ መመሪያ ሰጥቷቸው ሄደ። ለመንፈስ ቅዱስ በጣም ያስገረመኝ የነሱ action፣ የእግዚአብሔርን ኃይልና ቅባት የመጠበቅ ልክ ወይንም የመጠባበቅ ልክ የነሱ action በጣም የሚገርም ነበር። ይሄ በጣም አስፈላጊ ነው፣ በጣም important ነው። ከዛ ከኢየሩሳሌም እንዳትወጡ ብቻ ብሏቸው ሄደ። እነሱ ግን መንፈስ ቅዱስን ለመቀበል welcome ለማለት ያደረጉት እርምጃ በጣም አስደናቂ ነው። በጣም አስደናቂ ነው። መልእክቴ እዚህ ጋር ነው ያለ። በጣም አስደናቂ ነው። አንድ ላይ ተሰብሰቡ አላላቸው፣ አብራችሁ ሁኑ አላላቸው፣ እንዳትለያዩ እጅ ለእጅ ተያያዙ፣ በየቤታችሁ እንዳትሄዱ አላላቸውም። እነሱ የመጠበቃቸው ልክ ግን መጀመሪያም እኮ አባታቸውን ትተው፣ መረባቸውን ትተው፣ professional የሆነው ስራቸውን ትተው እየተከተሉት ነበር። ይሄኛው መከተል ደግሞ ሌላ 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 dimension ነው። ለምን? የሚመጣው ኃይል፣ የተሰጠው ተስፋ እስከ ዓለም ዳርቻ ሁሉ የጌታ የትንሣኤው ምስክር ለማድረግ ይጠባበቅ ጌታ የሰጣቸው ተስፋ ነበርና የነሱ ልክ ኃይለኛ ነበር። አንድ ላይ ሆነው፣ ሃሌሉያ፣ ምን ሆነው?
አንድ ላይ ሆነው 12 ላይ በዚያም ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነበር። ከዛም 14 ላይ እነዚህ ሁሉ ከሴቶችና ከላይ የነበሩ አሉ፣ ከሴቶችና ከኢየሱስ እናት ከማርያም ወንድሞች ጋር በአንድ ልብ ሆነው በጸሎት ይተጉ ነበር። መንፈስ ቅዱስን ዌልካም ለማለት በአንድ ልብ፣ በአንድ መንፈስ፣ በአንድ ቤት አንድ ላይ ሆነው ይተጉ ነበር። በጸሎት ይተጉ ነበር። መጠበቅ ምን ማለት? መጠበቅ። አብ የሰጠውን ተስፋ በዚህ ደረጃ ከፍ ባለ ደረጃ ይጠብቁት ነበር። ወገኖቼ፣ በሚጠበቅበት ጊዜ መጠበቅ ማለት ቋንቋ ብቻ አይደለም። ምክንያቱም ውጤቱን ከላይ ስናየው በጣም የሚገርም ነው። መጠበቃቸው ቁጭ ስትሉ አንድ ነገር ስትጠባበቁት እኮ የሚወጣ ነገር አለ፣ የሚገባ ነገር አለ። መንፈሳዊ መጠበቅ ወይንም ማማ ማለት ምን ማለት ነው? እግዚአብሔርን መጠበቅ ማለት ነው። በዛን ሰዓት ምን የሚል ነገር አለ? የሚቆረጥ ነገር አለ። እግዚአብሔርን ብቻ ነው የምትጠብቁት። አይናችሁን ከሁሉ ነገር ላይ ታነሱታላችሁ። እነሱ ከሁሉ ነገር ላይ እኮ ነው ያነሱት። ሁሉን ነገር ትተው አንድ ቦታ ላይ ብቻ ቁጭ አሉ። አንድ ቦታ ላይ ሲቀመጡ ደግሞ ምንድነው? አንድ መንፈስ፣ ለአንድ ተልእኮ፣ ለአንድ ዓላማ፣ ለአንድ ግብ፣ እግዚአብሔርን ለማክበር፣ የክርስቶስ ምስክር፣ የትንሣኤው ምስክር ለመሆን፣ ወንጌልን ለመስበክ፣ ለፍጥረት ሁሉ ወንጌልን ለመስበክ አንድ ላይ ተቀመጡ። መንፈስ ቅዱስን ዌልካም ለማለት። ለምን ኃይልን ትቀበላላችሁ? ከዛ ላይ ተሰጣችኋል፣ ተልእኮ ተሰጥቷችኋል። ለዛ ተልእኮ ማስፈጸሚያ የሚሆን የእግዚአብሔር ኃይል መንፈስ ቅዱስ ይመጣል። ዮሐንስ በውሃ አጥምቆ ነበር። መንፈስ ቅዱስ በመጣ ጊዜ ግን በእሳት ያጠምቃችኋል። በእሳት ለመጠመቅ የዮሐንስን ጥምቀት ያውቁታል። ምን እንደሚሆን ያስፈልጋል፣ ወደ ምን እንዳደረሳቸው ያውቁታል። የመንፈስ ቅዱስ ጥምቀት ግን ለዚህ ተልእኳቸው በጣም አስፈላጊና important ነገር መሆኑን ሲያውቁ በዚህ ልክ ለመጠበቅ ራሳቸውን አዘጋጁ። ሁሉን ነገር ተው። ሁሉን ነገር ምን አሉ? ተውት። በአሕዛብ መንገድ ብቻ አይደለም፣ ይሄን ብቻ አይደለም። ትናንት እኮ ነግሯቸዋል፣ መንገዱን አሳይቷቸዋል። ይሄ አይደል ከነጭራሹስ ሁሉ ስለ እግዚአብሔር ቅባት ሲባል ሁሉ ቢቀርስ ሁሉም መቅረት አለበት። ለምን? የእግዚአብሔር ቅባት የሚያርፍበት፣ የእግዚአብሔር ቅባት ያረፈበት ሰው ሁሉን ነገር ማስተናገድ አይችልም። እዚህ ቦታ ላይ ፓስተር ሁልጊዜ ያስተምራል። ሁሉን ነገር ማስተናገድ አይችልም። ሁሉን ነገር የሚሰራ አይደለም። ሁሉ አማረሽ አይደለም። ሁሉን የሁሉ አይደለም። አንድና አንድ ለእግዚአብሔር ቅባት መለየት ብቻ። እነሱ ትናንት አባታችን ነው፣ ትናንት መረባችን ነው፣ ዛሬ ግን ሁለንተናችን። ለዛውም ደግሞ ቤተ ክርስቲያን ልትመሰረት ነው። ስለዚህ የቤተ ክርስቲያን ምስረታ አለ። ምክንያቱም ተነግሯቸዋል። መንፈስ ቅዱስን ነው የሚጠብቁት። ስለዚህ አንድነትም ያስፈልገናል። በጸሎት መትጋትም ያስፈልገናል። አንተም ታስፈልገኛል፣ አንቺም ታስፈልጋል። አንዳንዴ እኮ ቅባትን ስንጠብቅ ብቻችን ነው፣ እኔም ብቻ ቀባኝ ነው የምንል። እነዚህ ሰዎች ግን እነሱ ለራሳቸው ለግላቸው እንዳልጠበቁ ያሳያል። ኑ አብረዋቸው የነበሩትን ሁሉ ተሰባስበው 120 የሚያህሉ ሰዎች አንድ ቤት፣ አንድ ቤት ስንቀመጥ የጋራ ዓላማ ያስፈልገናል። ጸሎት እንኳን ስናገለግል፣ በአገልግሎት team እንኳን ስንሰማራ፣ በ team ስናገለግል፣ በብቻ ማገልገል ቀላል ነው፣ ብቻችን ነው። በ team አገልግሎት ስንገባ ግን ምን አይነት አስቸጋሪ ነገር እንደሆነ ሰዎች ከሰዎች ታውቃላችሁ። በ team የምታገለግሉ ሰዎች ታውቃላችሁ። እኔ አልፈልግም፣ እኔ አላረግም፣ እኔ አይመቸኝም፣ እኔ አይሆንም፣ እኔ እንዲህ አልገባም፣ እኔ እንዲህ አልወጣም፣ እኔ እንዲህ አልለብስም፣ እኔ በዚህ ሰዓት አልገኝም፣ እኔ አይመቸኝም፣ እንዲህ ብላ እንዳትናገረኝ፣ እንደዛ ብሎ እንዳይናገረኝ። አንድ አገልግሎት፣ አንድ አገልግሎት፣ አንድ በር ላይ ቆመን choir ሊሆን ይችላል፣ የጸሎት አገልግሎት ሊሆን ይችላል፣ መስተንግዶ ሊሆን ይችላል። የትኛውም በ team አገልግሎት የተዋቀረ ስታዩ ብዙ ምን አለ? መለያየት አለ። ብዙ ምን አለ? መለያየት አለ። አንድ አገልግሎት እያገለገል እነዚህ ሰዎች ግን ከውጤታቸው ያስበቃል። በአንድ ላይ ቤተ ክርስቲያን ልትመሰረት ነው። የመንፈስ ቅዱስ ልንጠመቅ ነው። ተልኮ አለን። አንድ ላይ ሲቀመጡ አንድ ልብ ነበራቸው፣ አንድ ሀሳብ ነበራቸው። ሊመጣ ላለው ደግሞ አገልግሎት፣ ሊመጣ ላለው ለመንፈስ ቅዱስ ስራ ደግሞ ይዘጋጁ ነበር። መጠበቅ ቁጭ ብሎ አይጠበቅም። በመጠበቅ ጊዜ የሚነቀል ነገር አለ፣ የሚተከል ነገር አለ፣ የሚተው ነገር አለ፣ ደግሞ የምታስገቡት ነገር አለ። ሃሌሉያ። በአሕዛብ መንገድ ብቻ፣ በሳምራውያን መንገድ ብቻ አለመሄድ ማለት የሆነ ነገር አለማረግ ብቻ አይደለም። ለሆነ አገልግሎት ስንዘጋጅ የሆነ ነገር አለማረግ፣ የሆነ ነገር መተው ብቻ አይደለም። የውስጥ መታደስ፣ ለአገልግሎት አብሮ መቆም አለ። ሃሌሉያ። እንደዛ ብሎ ይጠብቁት ነበር። ዌልካም ለማለት ቅባቱን የመጠበቅ ልክ። ከዛ በጣም የሚገርመው ከውጤታቸው ነው የምናየው። እነዚህ ሰዎች ገና መንፈስ ቅዱስ ሳይመጣ አንድ ላይ በጸሎት ይተጉ ነበረ። አንድ ላይ ደግሞ ይጠብቁ ነበር። አብሮ እንግዲህ ስላልተጻፈልን ይሄ ነው ማለት አንችልም፣ ግን መጠበቅ በሚባለው በጾም በጸሎት እንኳን ጌታን ፊቱን ስንፈልግ የምንሆነው ማንነት አለ፣ ትህትና አለ፣ መግባባት አለ፣ እሺ ባይነት የሚያረገን ነገር አለ አይደል? እውነተኛ ጸሎት ይዘን ስንገባ ሰውነታችን ምን የሚያረገው ነገር አለ? በቃ ቀላል የሚያረገው ነገር አለ። እነዚህ ደግሞ በጋራ ጾሙ ጸለዩ ባይልም በጸሎት ይተጉ ነበር። በጋራ ግን የማይመቸውን ነገር ሁሉ ትተው ለተልኳቸውና ለመንፈስ ቅዱስ ዌልካም ለማድረግ የሚጠባበቁበት መንገድ እንዳለ ያሳያል። ከዛ ገና መንፈስ ቅዱስ ሳይመጣ የተሰራ ማንነት እንዳላቸው ጎደሏቸው ታያቸው። ጎደሏቸው ታያቸው። ገና መንፈስ ቅዱስ አልወረደም። ምን ታያቸው? የጎደለ ነገር ታያቸውና ጌታ 12 አድርጎ ጠርቶን ነበረ። ነገር ግን ብለው ከኛ ይሁዳ ጌታ ኢየሱስ ክርስቶስ አሳልፎ ከሰጠው አንዱ ለዚህ እድል ምን ተብሎ ነበር? እድል ተሰጥቶ ተቆጥሮ ነበር። ነገር ግን በትንቢቱ መጽሐፍ እንደተጻፈ አሁን ይሄ ሆኗል። ስለዚህ እኛ ብቻ ለእግዚአብሔር ስራ በቂ አይደለንም። ለምትመሰረተው ቤተ ክርስቲያን ለተልኳችን እኛ ብቻ በቂ አይደለንም። የብቻ ቅባት የለም አልጠየቁም። ምን ያስፈልገናል? እና ያንን ሲያደርጉ ከኛ ጋር ተቆጥሮ ነበርና ለዚህ አገልግሎት ታድሎ ነበር። ይህንም ሰው በአመፃ ዋጋ መሬት ገዛ፣ በግንባሩ ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ረገፈ። እና ጎደሎ ስላለን ሰው ያስፈልገናል፣ አንድ ሰው መጨመር ያስፈልገናል ብለው ሲያስቡ እግዚአብሔር ምን ሰጣቸው? ጥበብን ሰጣቸው። የሚመርጡበት ከኛ ጋር የትንሣኤው ምስክር ጌታ እያለ አብሮ ይገባ የነበረ፣ አብሮ ይወጣ የነበረ፣ ለዚሁ ለትንሣኤው ምስክር እኛ ብቻ በቂ አይደለንም። ጌታ ሲጠራን 12 ነበር። አሁን ግን በሱ በዚህ ችግር ምክንያት ጎሏል። መምረጥ ይኖርብናል፣ መጨመር ይኖርብናል አለ። በ120 ሰዎች መካከል ነው ጴጥሮስ ቆሞ የተናገረው። ግን እዚህ ቦታ ላይ ጌታ ለጴጥሮስ የሰጠውን ስልጣን የመሪነትን ነገር ራሱ ያሰቡት ይመስለኛል። ሁሉም እኔ ልናገር፣ ብዙ በሆነ ጊዜ እኮ ምርጫ ሲመጣ ሁሉ ሰው እኔ ልናገር፣ እኔ ልናገር፣ የኔ ሀሳብ ይሰማ፣ የኔ ሀሳብ ይደመጥ ነው የሚል። እዛ ጋር ግን እንደዛ ሲያደርጉ አታዩም። ለምን? መለኮታዊ ስርዓት በመካከላቸው ሰፍኖ ነበር። ጌታም ደግሞ አንተ የመንግስተ ሰማያትን ቁልፍ እሰጥሃለሁ አይደል ብሎት ነበር። ያን ቃል ራሱ የገባቸው ይመስለኛል። እዛ ጋር ጴጥሮስ ቆሞ ሲናገር 11ዱም ከጴጥሮስ ጋር አብረው፣ ገና እኮ መንፈስ ቅዱስ አልመጣም። መጠበቃቸውና እግዚአብሔርን የመፈለጋቸው፣ የመጠባበቃቸው፣ የመቀመጣቸው ልክ ምን አምጥቶ ነበር? እውቀትን በውስጣቸው አምጥቶ ነበር። መረዳትን በውስጣቸው አምጥቶ ነበር። ለአንድ ሀሳብ ነው፣ ማንም ቢናገር እኛ በመካከላችን አዎ ይሁን ነው የምንል ብለዋል። በተግባራቸው እንደዛ ነው። አንድ ጴጥሮስ ተነሳና ወገኖች ሆይ ብሎ ሲናገር አብረው ከሱ ጋር ያሉት ምን አሉ? አዎ እንደዚህ ይሁን። እግዚአብሔር ጥበብ ሰጣቸው። እንዴት አድርገው እንደሚመርጡ እግዚአብሔር ጥበብ ሰጣቸው። ከመካከላቸው መረጡ። ግን ምን አላለም የነበር? መንፈስ ቅዱስ ገና አልመጣም የነበር። ግን ልባቸው ተዘጋጅቶ ነበር። ልባቸው ምን ብሎ ነበር? እኔነት ከመካከላቸው ወጥቶ ነበር። ለምን?
ቅባቱ ያን ማስተናገድ ስለማይችል እኔ ልሁን የሚል ልብ አልነበራቸውም። አንድና አንድ የተሰባሰቡት ለምንድን ነበር? ተልእኮን ለመፈጸም፣ እግዚአብሔር ለጠራቸው ጥሪ፣ የእግዚአብሔር ቤተ ክርስቲያን ወይም የክርስቶስ ቤተ ክርስቲያን እንድትመሰረት በአንድ ልብ ነበሩ፣ በአንድ ሀሳብ ነበሩ፣ በአንድ መቀመጥ። ስንት ነበሩ ግን? 120 ነበሩ። አንድ ያደረጋቸው ግን ያ መንፈስ ነው። ገና መንፈስ ቅዱስ በላያቸው ሳይወርድ ልባቸው ምን ነበር? ንጹህ ነበር፣ የተዘጋጀ ነበር። ማድረግ የሚገባቸውን ማድረግ እንዳለባቸው ያውቁ ነበር። አለማድረግ የሚገባቸውን አለማድረግ እንዳለባቸው ያውቁ ነበር። በምን ያሳዩ ያለው? በተግባራቸው። ጴጥሮስም ተነስቶ በ120 በሚያህሉ በሰዎች ማህበር ቆመ። ጎሎ የነበረውን ተናገረ። መንፈስ ቅዱስ ገና አልወረደም ነበር። እነሱ ልባቸው ግን ዝግጁ ነበር። ምን ነበረ? ዝግጁ ነበረ። የእግዚአብሔር ቅባት እንዴት ነው የምንቀበለው? ቅባቱ ሲመጣስ ምንድን ነው የሚያደርገው? የእኛ መዘጋጀት ያስፈልጋል። አሁን የእግዚአብሔር ቅባት ይመጣል። ሁል ጊዜም አለ። ብዙዎች ተነስተዋል። እዚህ ቦታ ላይ ብዙዎች ቀንበራቸው ተሰብሯል። ብዙዎች የተዘጋ ነገራቸው ተከፍቷል። ብዙዎች ወደ ጥሪያቸው ገብተዋል። እኔን ጨምሮ ወደ ጥሪ ገብቻለሁ። ሌሎችም ብዙዎች። ግን እኛ ምን ማድረግ አለብን? ለቅባቱ ምን ያህል ነው ዝግጁ የሆንነው? ቅባቱ ሲመጣ እንዴት ነው የምናስተናግደው? በእርግጥ ነው የእግዚአብሔር ቅባት ያስፈልገናል። ምን ያስፈልገናል? የእግዚአብሔር ቅባት ያስፈልገናል። ያለ እግዚአብሔር ቅባት ተሸናፊ ነን። ሳንቀበል መውጣት የለብን። በየትኛውም አቅጣጫ ብንወጣ ምንድነን? ተሸናፊ ነን። በዛው ነገር ግን የእግዚአብሔር ቅባት በላያችን ላይ ሲሆን ግን ድል ነሺ ነን፣ አሸናፊ ነን። ፓስተር ቅድም ሲናገር በጣም እየገረመኝ ነበረ። ምክንያቱም የእግዚአብሔር ቅባት ነው ይሄን የሚያደርገው ብለን ሳንል በትክክል የእግዚአብሔር ሀሳብ በእኛ ላይ ሲፈጸም እናያለን። ግን ቅባቱ ነው ላትሉ ትችላላችሁ። የሚነገረው ነገር ሁሉ ግን ሲነዳችሁ ታውቁታላችሁ። የእግዚአብሔር ድምፅ እንደሆነ እግዚአብሔር ቅባት ከእናንተ ላይ ሲሆን ሲያርፍባችሁ ድምፁ ሁሉ ከእግዚአብሔር እንደመጣ ታውቁታላችሁ። ስትፈጽሙት እርካታና ደስታ ይሰማችኋል። እኔ በቀደም ለፓስተር ትንቢት እያልኳት ነበር። አንድ ነገር አረኩና አንድ ነገር ነው የምላችሁ አረኩ በቃ። ግን ጌታን ያመለኩት ያህል በአምልኮ እንዴት እንደምረካ ራሴን አውቀዋለሁ። በቃ አምልኮ ሳመልክ በጣም ነው ውስጤ ሐሴት የሚያደርግ፣ በጣም ነው የምደሰተውና ነገርኳት። አምልኮ ጉባኤ አይደለም ከቤቴ ነው። አምልኮ ያደረግኩ ያህል ጌታን ያመለኩት ያህል ውስጤ ሐሴት አደረገ። ያን ነገር ባደረግኩት ማለት ነው። ያን ነገር ሳደርገው ደግሞ እግዚአብሔር በቃ እልፍ ስል ተናግሮኝ ነው እና እግዚአብሔርን አመሰገንኩት። የኔ ሀሳብ ነው ብዬ miss አድርጌው ቢሆን ያን ነገር ያ ደስታና ሰላም ወደ እኔ አይመጣም። ለእሷ ዝም ብዬ የአምልኮ ያመለኩት ያህል በጣም ተደሰትኩ። ነገሩን አልነገርኳት፣ በጣም ዛሬ ተደሰትኩ ብዬ ነው ብቻ ያልኳት። ቅድም ሲናገር ግን በቅባቱ ኃይል መነዳት የሚለው እውቀት ወዲያው መጣልኝ። ለካ የእግዚአብሔር መንፈስ ሲመጣ ይነዳችኋል። የምትነዱበት ነገር ሁሉ የእግዚአብሔር መንፈስ ነው የሚነዳችሁ። ሰይጣን ወደ መልካም ነገር አይነዳም፣ በፍጹም አይነዳም። ወደ ጥፋት ነው የሚያፈጥናችሁ። ወደ ጥፋት ነው የሚያፈጥናችሁ። ስለዚህ ወደ መልካም ነገር ሁሉ የሚነዳ የእግዚአብሔር ቅባት፣ መልካም እንድናደርግ የሚያደርግ የእግዚአብሔር ቅባት ያስፈልጋል። ተልኳችን እንድንፈጽም የሚያደርግ የእግዚአብሔር ቅባት ያስፈልገናል። ጥሪያችን፣ እያንዳንዳችን ጥሪ ያለን፣ የቤት ስራ አለን። በዚህ ምድር ላይ ስንኖር የተሰጠ ምን አለ? የቤት ስራ አለ። ለወራት፣ ለቀናት፣ ለደቂቃ፣ ለሰዓት ያንን ነገር ለማድረግ መቸኮል ያለብን ነገር አለ። ነገር ግን ምንም ያን ብናቀውም፣ ምንም ያን ብንፈልገውም፣ ብንናፍቀውም ማድረግ ያለ እግዚአብሔር ቅባት ኃይል አይሆንልንም። ብንወደውም መልካም ማድረግ ፈልጌ ነበር፣ ቢሆን ጥሩ ነበር ብሎ ራሳችሁ መልስ ትሰጡታላችሁ። ብዙ እንደዛ ምንላችኋል። ይህን ነገር ማድረግ እፈልግ ነበር ግን የምንለው ነገር አለ ስንቀልድ ሆኖ ይቀራል ማለት። መልካም ነገር ማድረግ ከጌታ ስለተካፈልነው ባህሩን እንፈልጋለን። ድንቅ ነገር ማድረግ እንፈልጋለን። ይህን ታምራት ማድረግ ሁላችን እንፈልጋለን። ለሰዎች መፍትሄ መሆን እንፈልጋለን። አትፈልጉም እንዴ እናንተ? እንፈልጋለን። የሆነ ደግሞ ጥሩ ነገር ደግሞ ሰርተን ማለፍ በዚህ ምድር ላይ እንፈልጋለን። ግን ያንን መከናወን የሚሰጠንና ያ እንዲሆን የሚያደርግ ምንድን ነው? የእግዚአብሔር ቅባት ያስፈልጋል። የመጠበቃችን ልክ ግን እንዴት ነው እየጠበቅን ያለ? ቢመጣስ ምንድን ነው የምናደርገው አላቸው ጌታ ኢየሱስ ክርስቶስ እኮ። የማይኬድበት መንገድ አለ፣ የማይደረግ ነገር አለ፣ የማይወራ ነገር አለ። እንዴት ነው የምንጠብቀው? እነዚህ ሰዎች እኮ አልመጣም፣ ግን የጠበቁበት ልክ አስደናቂ ነበር። ከዛ በኋላ በሐዋርያት አገልግሎት የተፈጸመውን ነገር ሁሉ እናውቀዋለን። በአንድ ቃል 3000 ነፍስ፣ በአንድ ቃል በአንድ ቀን። አይገርምም? እኔ በጣም ነው የገረመኝ። እና አንድ ቃል ሲሰሙ ራሱ ከነሱ ቅባት የተነሳ ዳግም የተወለዱ ሰዎች እንኳ ወዲያውን ልባቸው ተነካ ይላል። ወዲያውንም ፈሯቸው። እንዴ ስንት ጊዜ እኮ ደህንነት አስተምር መፈራት የለም። ስንት ዓመት ሰዎችን አገልግላችሁ በቃ ውጤት እንኳን እያያችሁ መፈራት የሚባል እነሱ ላይ የመጣው ቅባት፣ እነሱ ላይ በዛ መጠባበቅ የወረደው ኃይል ተጽዕኖ ኃይለኛ ነበር። ገና ጌታን የተቀበሉ ሰዎች አከበሯቸው፣ ፈሯቸው። በአንድ ቀን 3000፣ በአንድ ቀን 5000። ከዛ ደግሞ እሱ አይደለም በጣም የሚያስደንቀው ነገር፣ ያላቸውን ገንዘብ ሁሉ እያመጡ በሐዋርያት ያስቀምጡ ነበር። ለምን? ይሄን ዘር መጀመሪያ ሐዋርያት ዘርተውት ነበር። አንድ ላይ አንድ ልብ አንድ መንፈስ ነው፣ አንድ ላይ ቁጭ ብሎ ነበርና ቤተክርስቲያን የምትመሰረትበትን ሩቅ መንገድ ሁሉ ቁጭ ብለው እዛ ቦታ ላይ በመጠባበቅ እያሉ ጨርሰውታል። ለዛ ነው ሲጠብቁ ምን እያደረጉ እንደጠበቁ ባይጻፍም ግን የሆነ ለውጥ ሲያመጣ እየጠበቁበት ያለ ልክ ነበር። ያወጡት ነገር ነበር። አንድ ነገር ሳይወጣ፣ አሮጌ ነገር ሳይወጣ አዲስ ነገር አይገባም። አሮጌ ባህሪ ሳይወጣ አዲስ ባህሪ አይገባም። አሮጌ አስተሳሰብ ሳይወጣ አዲስ አስተሳሰብ አይወጣም። ከየት አመጡት? በመጠበቅ ውስጥ የነበረ ስራ ነበር። ያ ውጤቱ ደግሞ አስደናቂ ነበር። አይደለም እነሱ ላይ፣ እንጀራ በሚያዞረው ሁሉ ላይ የእግዚአብሔር መንፈስ በኃይል ወርዷል። እንጀራ በሚቆርሱት ነገር ላይ፣ ምክንያቱም ተልኳቸው ሰፊ ነበር። ዛሬም ለእኛ ተልኳችን ሰፊ ነው። ጌታ ኢየሱስ ክርስቶስ አስቀድሞ ነግሯቸው ነበር። ወደ ገዢዎች፣ ወደ ታላላቅ ካህናት፣ ወደ አለቆች፣ ወደ ታላላቅ ሰዎች እልካችኋለሁ፣ ግን አሁን ከኢየሩሳሌም እንዳትወጡ ይህንን አድርጉ። እነሱ ጠበቁት። ጌታ ስሙ ይባረክ። ቅባቱ እንዴት ነው የምንጠብቀው? ቅባቱ እንዴት ነው የምናስተናግደው? መንፈስ ቅዱስ ሲመጣ እንዴት ነው የምናስተናግደው? ሃሌሉያ! እናስተናግደዋለን። Wow! መንፈስ ቅዱስ welcome የሚባል ነው። ሁሉ ነገር የሚተውለት ነው። ሁሉ ነገር ምን የሚልለት ነው? ለሱ ሲባል፣ ለእግዚአብሔር መንፈስ ሲባል ሁሉ ነገር። ዳዊት እንደዛ ነው ያለ፣ አትውሰድብኝ፣ የምትፈልገውን ነገር ሁሉ ከኔ ውሰድ፣ መገኘትህን ግን አትውሰድብኝ። ያለ መገኘት መኖር አልችልም፣ አይሆንልኝም፣ አይሆንልኝም። ካንተ ውጭ መኖር አይሆንልኝም። ከመንፈስ ውጭ መሆን አይሆንልንም። የእግዚአብሔር መገኘት ያስፈልገናል።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ።
መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።